የተማሪዎች ምዝገባ በኦንላይን መከናወኑ የዘንድሮን ፈተና ለየት ያደርገዋል ያሉት የደቡብ ኢትዮጵያ ክልል ትምህርት ቢሮ ኃላፊና የጂንካ ክላስተር አስተባባሪ ዶክተር አበባየሁ ታደሰ ከፈተና በኋላ ባለው ተማሪዎች ውጤታቸውን በኦንላይን ማወቅ እንዲችሉም ይረዳል ብለዋል። በአምና የትምህርት ውጤት 14% ብቻ ማለፉ በቢሮው የትምህርት ስብራት ተብሎ የተገመገመ በመሆኑ በዘንድሮ ዓመት ይሄ እንዳይደገም 75% ለማሳለፍ ግብ ተጥሎ እየተሰራ እንዳለ ኃላፊው ጠቁመዋል።
በዛሬው ቀን 134,181 የስምንተኛ ክፍል ተማሪዎች አገር አቀፋዊ የሆነውን ፈተና ይወስዳሉ። ለዚህ የሚሆን በርካታ ዝግጅቶች ስናደርግ ነው የቆየ ነው። አንዱ በተማሪ ላይ የምንሰራው የተማሪዎችን ለዚህ ፈተና የማዘጋጀት ስራ በየትምህርት ቤቶቹ ተማሪዎች በተወሰነላቸው ጊዜ ሰሌዳ ላይ ኮርሳቸውን እንዲጨርሱ የማድረግ፣ በተጨማሪ ደግሞ በየአካባቢው ያሉ የክላስተር ተማሪዎች እርስ በርሳቸው መወዳደሩበትን ሞዴል ፈተናዎችን በወረዳ ደረጃ፣ አንዳንድ በክልላችን አካባቢዎች ደግሞ በዞን ደረጃም ጭምር ፈተናዎችን በመፈተን ራሳቸውን እንዲያዘጋጁ የማድረግ ስራዎችን ሲሰሩ ቆይተዋል።
ፈተና የትምህርት ስርዓቱ አንድ አካል በመሆኑ የአንድ እርከን ማለፊያ አድርጎ ማሰብ ይገባል ያሉት ዶክተር አበባየው ፈተናውን በቂ ዝግጅት አድርጎ መፈተን እንደሚገባም አሳስበዋል። ወላጅም ኩረጃን የሚጠየፍ ትውልድ ለማፍራት ድርሻቸው የጎላ መሆኑን በመጠቆም
የሆነ ትምህርት ቤት ውጤት አመጣ እየተባለ ለርዕሰ መምህር፣ እዛ ላለው የትምህርት አመራር፣ ለመምህር የምንሰጠው ምስጋና የለም። ምስጋናችን የተማሪ ውጤታማነት ነው። ምስጋናችን የተማሪ የፈጠራ አቅም ነው። ተማሪው አገርን የሚቀይርበት፣ ተማሪ ራሱን የሚያበቃበት እንትን ነው። እንደዛም ኮረጆ ተፈትኖ ለአገር ሸክም ነው የሚሆነው። ስለዚህ ኩረጃን የሚጸየፍ ዜጋ ሆኖ እንዲወጣ ወላጆች ትብብር ማድረግ አለባቸው።
የጌዲዮ ዞን ዋና አስተዳዳሪ ዶክተር ዝናቡ ወልዴ ተማሪዎች ፈተናውን በተረጋጋ መንፈስ ሳይረበሹ መስራት እንዳለባቸው መልእክት አስተላልፈዋል።
ምንም ሳትረበሹ ተረጋግታችሁ ፈተናችሁን ያጠናችሁትን ትሰራላችሁ። ስለዚህ ደግሞ በዚህ ሁሉ ደግሞ እኔም በሚያምነው ፈጣሪም ደግሞ ይረዳችኋል። በርቱ።
ተማሪዎች ዓመቱን ሙሉ ከግብዓት ዝግጅት ጀምሮ በስነ ልቦና ጭምር ዝግጅት ማድረጋቸውን የተናገሩት የጌዴኦ ዞን ትምህርት መምሪያ ኃላፊ አቶ ዘማች ክፍሌ በዞኑ 188 ትምህርት ቤቶች 15,573 ተማሪዎች ፈተናን እየወሰዱ እንዳለ ተናግረዋል።
በሚሰጠው በዚህ በስምንተኛ ክፍል ክልላዊ ፈተና የሚያስፈትኑ ትምህርት ቤቶች አጠቃላይ 188 ትምህርት ቤቶች በ34 የፈተና ጣቢያዎች ፈተና ይሰጣል። ለዚህም በአጠቃላይ 15,573 ተማሪዎች በፈተና ይቀመጣሉ።
ለፈተናው በቂ ዝግጅት አድርገው የተፈተኑ እንዳለ የገለጹት ከተለያዩ ትምህርት ቤት የመጡ ተማሪዎች ጥሩ ውጤት እንደሚጠብቁም ተናግረዋል።
ዝግጅታችን ከመጀመሪያው ጀምሮ ጥሩ ነበር። ያው የስምንተኛ ክፍል እንደመሆኑ መጠን ብዙን ጊዜ እየተዘጋጀን የነበረው ከመጽሐፍ ነው። Tutor ሰዓትም አስተማሪዎቻችን በጣም እያስተማሩ ስለነበር ዝግጅታችን ጥሩ ነው።
ከአምናው የተሻለ ውጤት አምጥተን ዞናችንን እንዲሁም ደግሞ ትምህርት ቤቶቻችንን በጥሩ ሁኔታ ለማስመዘገብ።